ወንጌል ምዕራፍ 13 ላይ ያለ ቃል ነው የማነበው። ይህንን ቃል እናንተ ቤታችሁ ገብታችሁ በደንብ ማየት ትችላላችሁ። እዚህ ቦታ ላይ በጣም የሚገርም ጌታ ኢየሱስ ክርስቶስ የፋሲካ በዓል እንደደረሰ በገዛ ራሱ አውቆ ይላል መጽሐፍ ቅዱስ 13ኛው ምዕራፍ፣ እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ኢየሱስ የወደዳቸውን እስከ መቼ? እስቲ የወደደኝ እስከ መጨረሻ ነው በሉኝ። የሆነ ፌርማታ ላይ ውረድ ምናምን አይለኝም በሉ እስቲ። በሉት እንደዚህ፣ ፌርማታ ላይ ውረድ አይለኝም በሉት። በቃ ሰይጣን እኮ በጣም የሚበሽቅበት ነገር ነው። ውረድ አልባልም በሉ እስቲ። ለምን? የወደዳቸውን እስከ መቼ ነው የወደዳቸው? ጌታ ሲኦል እንኳን ሄዳችሁ አልፈልግም ብላችሁ ብትገቡ ጌታ ጠልቷችሁ ሳይሆን እናንተ walk out አድርጋችሁ ነው ሄዳችሁ የምትገቡት። እሱ ይወዳችኋል። ሲኦል እየገባ እየወደደ ነው የምትገባው። አልፈልግም ብለህ እሱ ይወድሃል። የወደዳቸውን እስከ መጨረሻ ወደዳቸው ካለ በኋላ እራትም ሊበሉ ከዛ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔር እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱን እግር ሊያጥብ በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስ መጣ። እርሱም ጌታ ሆይ፣ አንተ እኔን እግር ታጥባለህን? አለው። ጴጥሮስ አታጥበኝም አለው። ከዛ ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም እኔን እግሬን ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖንም ጴጥሮስ ጌታ ሆይ፣ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። በቃ አሁን ሻወር ነው መውሰድ የምፈልገው አለ ነው የሚለው። እዚህ ቦታ ላይ በጣም የሚገርማችሁ የሚገርም ሚስጥር ነው ያለው። ጌታ ኢየሱስ ድንገት ከራት ላይ ተነስቶ ከ12 ወንድም ጓደኞቹ ጋር ወዳጆቹ ጋር ቁጭ ብሎ የነበረው ኢየሱስ ብድግ ብሎ እግር ለማጠብ ሲጀምር አንደኛ የያዘው እግር የጴጥሮስን ነው። ልቀቀኝ አለ ጴጥሮስ። እንዴ ምንድን ነው እንዴ ወንጌላዊ ምን ሆነሃል አለ። No፣ ላጥብህ ነው አለው። በፍጹም፣ እንዴ አንተ አስተማሪያችን አይደለ እንዴ? Teacher ኣችን አይደለ እንዴ? አንተ የኔን እግር ታጥባለህ እንዴ? ነውር አይደል እንዴ? ታውቃላችሁ ጴጥሮስ ይመክረዋል ኢየሱስን፣ አንዳንዴ ይቆጣዋል። ወስዶ ሊገስጸው ጀመረ ይላል። ኢየሱስን ጥግ ወስዶ ነገር ሁለተኛ ይለዋል። እንደዚህ ጴጥሮስ ጉደኛ ነው። መከረው ኢየሱስ። አንተ የኔን እግር ልታጥብ አይቻልም አለ። No, no፣ አሁንም ኢየሱስ አሁን እኔ የማደርገውን አንተ አታውቅም፣ በኋላ ታስተውለዋለህ። አሁን የማደርገውን አታውቅም። አዎ አዎ አታውቅም፣ በኋላ ግን ታስተውለዋለህ። አይ እኔ በፍጹም አንገቴ ይታረድ አታውቀውም ምናምን እኔ አልፈልግም በፍጹም አንተ እጄን እግሬን አልታጠብም ምናምን ሲለው ኢየሱስ serious አድርገው። ሁለተኛው መልእክት እንግዲያው እኔ ካላጠብኩህ እድል የለህም አለ። ከኔ ጋር እድል የለህም አለ። ምን ማለት ነው? Serious ነው። እኔም ያልገባህን ነገር በህይወቴ መስራት አለብኝ። ያልገባህን እንድሰራ ፍቀድ። ካልፈቀድክ ከኔ ጋር ጨርሳል። ዛሬ መልእክቴ ይሄ ነው። መናዬ ጌታ በህይወታችሁ የማይገባችሁ እንዲሰራ ካልፈቀዳችሁ ከጌታ ጋር እድል የላችሁ። ኢየሱስን የምትሸመድዱት ፊዚክስ teacher አይደለም፣ ባዮሎጂ አስተማሪያችሁ አይደለም። Okay, I know ገባኝ የሚባል አይደለም። አይገባህም። የማይገባህን ነገር ትቀበላለህ፣ ትቀበላለህ። ሁሉ ገብቶን ጌታን አንከተለው። እንደዚህ ብላችሁ የመጣችሁ ሰዎች አላችሁ። እኔ አልገባኝም፣ ህይወቴ ምንም አልገባኝም፣ ይሄን ስል ይሄ፣ ይሄን ስል ይሄ፣ ይሄን አለፍኩ ስል ይሄ፣ ምንም አልገባኝም። መልእክት አለኝ ላንቺ፣ ወደፊትም አይገባሽም። ከገባህማ ምን እግዚአብሔር ነው። አሁን የማይገባህን በህይወት መስራት አለብኝ። ለምን? በቃ በኋላ እንድትረዳው የምሰራው ነገር እንዲገባ። በህይወታችሁ የማይገባ ነገር ውስጥ እያለፋችሁ ያላችሁ ሰዎች አላችሁ። ምንም አልገባችሁ። ያያችሁት ህልም ሌላ፣ የምትኖሩት ሌላ። እንደ ዮሴፍ ያያችሁት ህልም ነዶ ሲሰግድ ያያችሁት እሱ reality ው ጥፊ፣ መሸጥ፣ መጣል፣ መከሰስ፣ መታሰር። ይሄ ይገባል አይገባም? ያላያችሁትን ኑሮ እየኖራችሁ ያላችሁ ሰዎች ለእናንተ ነው ይሄ መልእክት። እዚህም እዛም ያላችሁ ያላያችሁትን ኑሮ እየኖራችሁ ግራ የገባችሁ confused የሆናችሁ እግዚአብሔር የለም ማለት ነው የምትሉ ሰዎች አለው፣ peace ነው እያላችሁ ሰላም ነው። ምንድን ነው እየሰራ ያለው? አሁን አይገባህም እና በኋላ ታስተውለዋለህ። ምን እንደሰራው አሁን በኋላ ነው የሚገባ፣ መጨረሻ ላይ ነው የሚገባ። እንደ ዮሴፍ እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለበጎ ቀየረው ትላለህ። ወንድሞች ማዳበሪያ ይዘው ግብጽ ሲመጡ ህልሙ እዛ ጋር ሲፈጸም እንደ puzzle ተገጣጥሞ ነው የሚያልቀው። Brother፣ እግዚአብሔር የሚሰራው ነገር አይገባህም፣ እንዲገባህ አትጠብቅ፣ እንዳትደክም። ነብይ እንትና ያብራራልኛል፣ የሚያብራራ የለም።
የእግዚአብሔርን ሰዓት በእጁ የያዘ አንድም አገልጋይ መሬት ላይ የለም፣ እኔም ጨምሮ። የእግዚአብሔርን schedule ማንም እጅ ላይ የለም፣ ራሱ እጅ ላይ ነው ያለው። የፈለገውን ይሰራል። ማንም አይገባውም። እሱ የገባውን ሰርቶ ይጨርሳል። ግን በህይወታችሁ ክብር ከፈለጋችሁ የማይገባችሁን እንዲሰራ ፍቀዱ። የማይገባችሁ ነገር በህይወታችሁ በተሰራ መጠን ልክ ክብራችሁ እንደዛው። የሰማኝ አሜን ይበል። Serious ነው። እድል የለህም። ምኑ ያልገባህን ካልሰራው በአንተ ህይወት። እስቲ ያልገባኝ ይሰራብኝ በሉ። ሁሉ እንዲገባህ አትፈልግ። የጴንጤ ችግር ይሄ ቁጭ ብሎ አልገባኝም፣ አስረዳኝ፣ ይግባኛ ተይ እንጂ አምላክ ቀይሪ። የሚገባህን ከፈለክ ህንድ ሂድ። የሚገቡ ቆንጆ ቆንጆ ጥጃ dragon ምናምን አለልህ፣ ይገባሃል። በቃ ምንም ከጫፍ እስከ ጫፍ ታውቀዋለህ። አምላካችን የሚታወቅ አምላክ አይደለም። እድል የለህም ሲለው እንግዲያውስ አለው በጣም serious ከሆነ ሻወር ነው መውሰድ የምፈልገው አለ። አይ ይበቃሃል፣ እባክህ አለው፣ እግርን ከታጠብክ ይበቃሃል ብሎ አስገባው። ምን ልትነግረን ነው ፓስተር ቸሬ? የማይገባችሁ ነገር እየተሰራ ያለ ሰዎች ለእናንተ መልእክት አለኝ። አሁን በጣም confused የሆናችሁ፣ እያለቀሳችሁ ያላችሁ፣ ሆዴ ባሳችሁ፣ እኔ ያየሁት ሌላ፣ የተነገረኝ ሌላ፣ የምኖረው ሌላ፣ ጌታ ከኔ ጋር አይደለም መሰለኝ። ከአንቺ ጋር ነኝ። አሜን በያ። ከአንተ ጋር ነኝ። ጭው አለብህ አይደል? መንገዱ ነው፣ መንገዱ ነው። መሀሉን አይነግርህም። እስራኤልን ከግብፅ አውጥቶ ከነዓንን ነገራቸው እንጂ ቀይ ባህር እንዳለ፣ መራራ እንዳለ፣ ኔፍሊም እንዳለ፣ ይናቅ እንዳለ፣ ቄነ ምን እነ ቄኖች እንዳሉ አልነገረው። ሳይነግርህ ብዥ ያለብህ ሰውዬ እንደወጣ ወተት ልትልስ የወጣ ማር ልትልስ ወተት ልትጠጣ የለም፣ የለም። መንገዱ ላይ መሀል ላይ በጣም ብዙ process ኦች አሉ። Relax አድርግ እሺ። እግዚአብሔር አዋቂ ነው። እስቲ እጃችሁን አንሱና እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው። በእኔ ህይወት ትክክል ነው። እኔን ይቅርታ የሚጠይቅበት ስራ መቼም አይሰራም። አዎ፣ አንድ ቀንማ እግዚአብሔር ይቅርታ ይጠይቀኛል የሚል እንደው ምናልባት እንደሱ አይነት ሀሳብ ያላችሁ ሰዎች ይቅርታ ይጠይቃችሁ። እሺ፣ የትኩሱ ቤት ተግዳሮት በጣም ብዙ ጊዜ ያነሳሁት ሀሳብ ነው። መደገም ስላለበት ትኩሱ ቤት ሰዎች ከገቡ በኋላ ገብተው መኖር ሲጀምሩ የሚፈጠር አንድ problem አለ። እሱ ወሲብ የሚባል problem አለ። ወሲብ ስጦታ የሆነው እግዚአብሔር በትዳር ውስጥ የሰጠው ምርጥ ስጦታ፣ ለባልና ሚስት የተሰጣቸው፣ enjoy የሚያደርጉበት፣ የሚደሰቱበት፣ አንዱ አንዱን የሚያጽናናበት፣ የሚረኩበት፣ አንዳቸው ከአንዳቸው ጋር ፍጹም አንድ የሚሆኑበት፣ መርፌና ክር የሚሆኑበት፣ አንድ ስጋ የሚሆኑበት፣ የፍቅራቸውን በጥልቅ የፍቅር መሰረት ላይ አለት ላይ የሚመሰርቱበትን ይሄን ግሩም ስጦታ በትክክል ባለመጠቀማቸው ምክንያት በሱ ምክንያት ግጭት ይፈጠራል። የአንዱ ፍላጎት ሰማይ ይነካል፣ የአንዱ ፍላጎት ታች ይወርዳል። የአንዱ ፍላጎት አራምባና ነው፣ የአንዱ ቆቦ ይሆንና ቤቱ ይበጠበጣል፣ ይበጠበጣል። ጉዳዩ ምን እንደሆነ ባለመረዳት በእኛ ቤተ ክርስቲያን የተጋቡ ባለትዳሮች ይሄ ችግር ያገኛቸዋል ብዬ አላስብም። ምክንያቱም ተምረውት ነው የሚገቡት። 2 ቀን ሲቀራቸው ቻርጅ ተከትበው ነው የሚገቡት። ብዙ ሰው ግን ይሄ አይነገረውም። ተምሮ ሲጨርስ በሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን ተቻቻሉ እየተባለ ይገባል፣ ይገባል። ግር ብሎ ገብቶ እንደገባ አጅሬ መብራት ያጠፋል። በቃ መብራት ያጠፋል። ሱሪውን መብራት አጥፍቶ ነው የሚያወልቀው። በቃ እሷም መብራት አንሶላ ውስጥ ገብታ ነው ልብስ የምታወልቀው። ከዛ በቃ የጨለማው ጉዞ ጉዞ አንዱ እያለቀሰ ነው በጨለማ፣ አንዱ አንዱን አያየውም። ይሄ አንዱ problem። በዚህ problem ውስጥ የሚያልፉ በርካታ ኢትዮጵያውያን ባለትዳሮች አሉ። እዚህም እዛም ዝም ተብሎ ይጋጫሉ፣ አይስማሙም። ሽማግሌ ይሰበሰባል። ምንድን ነው ችግሩ? ጌታ ይግለጠው። ለምን ይገልጠዋል? እኔ ያለሁልሽ አይደል እንዴ? እኔ ነኝ የምገልጥልሽ። ጌታ አይደለም የሚገልጠው፣ እኔ ነኝ የምገልጠው። እግዚአብሔር የሰጣችሁን ይሄን በጣም ግሩም የሆነ ለትዳር እግዚአብሔር የሰጠው ቅመም የሆነ በትዳር ውስጥ የተቀመጠ እግዚአብሔር ለባልም ለሚስትም የሰጣቸው ደስ የሚሰኙበትን ነገር ምን እያደረጋችሁት ነው? እኔ ያለው አይደል እንዴ? ጌታማ አይገልጠውም። ጌታማ በክብር ይሰጥሃል። ሄደህ ታርመጠምጠዋለህ እንጂ አንተ ምንድን ነው ጌታ የሚገልጠው? አንድ ሴት አለሽ ተብሎ እንድትወጪ ነው የፈለግሽው? እንደሱ አይደረግም።
ይሄ አንዱ ችግር ነው። በዛ ጉዳይ ምንም know-how የለውም ሰው፣ know-how የለውም። ብዙ ጊዜ እንደምናገረው ሴቶች ሚዜ ፕሮግራም ላይ ይነጋገራሉ። እንዴት ነው በእናትሽ ያማል ምናምን እየተባባሉ ይነጋገራሉ። እሱን ነው የሚነጋገሩት። እሱን አውርተው ነው የሚገቡት። በቃ አውርተው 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 ነው የሚገቡት። ወንዱም በዛ በኩል እንግዲህ አጅሬ በርታ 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 በል ይባላል። ለእርሻ የሚሄድ ነው ይመስለው። በርታ በርታ በል እንግዲህ አይዞ። ይሄ ወደ ጦር ሜዳ የሚላክ ወታደር ይመስል ጓደኞቹ ኃይሎ ጋር እያሉ ጎትተው ይከቱታል። ለተኩስ ነው የሚሄደው፣ ለጦርነት። እንዲህ ጦርነት አይደለም አንተ፣ ጦርነት አይደለም። እንዲህ በጣም የሚያስገርም እግዚአብሔር የሰጣችሁን ይሄ የጀመራችሁትን በጓደኝነት የጀመራችሁትን የፍቅር ጓደኝነት ይመጣ ይመጣና በአራት ነጥብ የምትዘጉበት አራቱ ነጥብ ነው። ሁለት ሁለት ነጥብ ታዋጣላችሁ። እኛ ሀገር ብዙውን አራቱንም ነጥብ ወንድየው ነው የሚያደርገው። ስለዚህ ረጋ ብለህ በማስተዋል የሚያዝ ነገር ነው። ይሄ ችግር አለ። እኔ ጋር የ29 ቀን ችግር ይሄ ነው አንዱ። የ45 ቀን ችግር አለ። ይሄ ነው ችግሩ። ነግሬያቸዋለሁ ከዚህ በፊት። በ29ኛ ቀኑ የመጣው ቤት ልጅቷ ነብይ ናት። ብዙ ጊዜ ተናግሬዋለሁ። ዛሬም ተናገር በሉኝ ስለሚጠቅማችሁ። ነብይ ናት። ምንም አታውቅም። መንፈሳዊ ናት። ጌታን የምትወድ፣ የምትጸልይ፣ በጌታ ፊት የምትተጋ፣ በልዑል ፊት ምናምን የምትል፣ ወፍራም ድምጽ ያላት ነብይ። ያው እኛ ሀገር ታውቃላችሁ፣ ነብይ መሆን ሀሳብ ካለሽ ድምጽሽን መቀየር አለብሽ የተባለ ነው የሚመስለው። ምናምን ካላሉ ነብይ የሆኑ አይመስላቸው። Sound box ኧን ቀዳ ቀዳ ማት ሴት፣ እውነቴን እኮ ነው። በሽታ እኮ ነው። ትልቅ እኮ ትልቅ ኪሳራ እኮ ነው የፈጠርሽው። እንደዚህ አይነት ልጅ ናት። ልጁ ጠየቃት፣ ነብይ ስለሆነች ማትስት ናት፣ ምርጥ ነብይ ናት። እና በጣም ወደዳት፣ ጠየቃት። ልጁ ደግሞ የከተማ አለሌ ነው፣ ነግሬያቸዋለሁ። በጣም ከባድ ሚዛን ነው። ጌታን ተቀብሎ ብዙ ሰው እኮ እዚህ ውስጥ እኮ አለ ማት። እነሱ ባይመጡ ኢትዮጵያ ያልቅላት ነበር። እሱ ነው። ስለዚህ ጠየቃት፣ ተስማሙ። ጋብቻ ቀን ተወሰነ። ከዛ በጣም ደስ አለው። እሷም በጌታ ፊት ጸለየች። ተጋቡ ተጋቡ። ከዛ ቬሎ እንዳለበሰች እጇን ሻጤ ይዞ ወደ ቤት ሄደ። የሚያርፉበት ሆቴል ደረሱ። ጨዋታውን በጣም ሊያደራው ወንድማችን እንቅፍ አርጓት አንገቷ ስር በምላሱ ላስ አረጋት። ፍቅር ሊሰራ ማለት ነው። In Jesus አለች። በቃ በኢየሱስ በቃ ከዛ ኮምትር ጡንቻ በጡንቻ በኢየሱስ ስም የእባብ መንፈስ ኮብራ የኮብራ ኮብራ ኮብራ በቃ ውዬ እዚህ ስር ላስ አድርጎ ማለት ነው። አጅሬ የዛ ዕለት ሌሊት በምን ያገኛት? ጡንቻ በጡንቻ ሆና ቢላት እንደ ድፍኑ ነው የምትገለበጠው። ግልብጥ። አረ በጌታ ይዤሻለሁ አንቺ ልቀቀኝ፣ በኢየሱስ ስም። አደገኛ ፈተና ውስጥ ወድቆ ቢላት ቢሰራት አደረች፣ እንዲህ እየተገላበጠች አደረች። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን ገለጥ ኮስተር ብላ ታየዋለች። በኢየሱስ ስም እሱ በጣም ተናደደ። በጣም እየተናደደ መጣ። በጣም እየተበሳጨ መጣ። ከዛ በጣም ከበሳጨትና እንዳልኩ እንትን አለ ባረቀበትና አራት ድራፍት ጠጥቶ በአራተኛው በአምስተኛው ቀን መጣ። እንትን ፖርኖግራፊ ፊልም ይዞ ሊያነቃቃት ነብዩዋን ከታ አምጥቶ ከቶ አይን አይኗን ያያታል እንድትነቃቃ። ጌታ ሆይ ምን በደልኩ አለች። የጥልቁ አባል ቤት አመጣኸኝ። ወዲያውኑ የጥልቅ አባል ነው ብላ ወሰደች። በጌታ በኢየሱስም ስትል አላት። ሶፋ ላይ በጣም ስለተናደደ ሲላት ይቺ ብይቱ ብላ ይጀረዛ ብሎ እንደገና ሲነቃ ወደ አይምሮ የምትመልስ መንፈስ በኢየሱስ በቃ ይኸውልህ፣ አራዳ እኮ ሲቀልድም እኮ ቀልዱ ራሱ እንትን የለውም። በቃ ልጅቷን ሳይሳሳላት እንደ መንፈስ ጮኸላት። እንዴት እንደተወጠሩ በ29ኛ ቀን ነው ቢሮ መጣች። እሺ ቸርዬ ጉዶን ኩል መንፈስ፣ የጥልቅ መንፈስ፣ የእባብ መንፈስ ምንድን ነው? ላሰኝ ላሰኝ።
ምንድን ነው መላ በቃ አስገብቶ እዚህ ስር እኮ ነው ባይኒ ብብረቱ። ይሄ በፍጹም አይገባቸው ሰዎች አሉ። Overdose ነው ይሄ። አንድ ለክፍለ ሀገር ለመጣች ምስኪን ነብይ ራሷ መሳሳም ራሱ እንደ አክስት የምትሳሳም ልጅ እንዲህ መላስ በጣም በጣም tough ነው፣ ከባድ ነው። ይኸውልህ የሰው አቅም ማወቅ በጣም ጥሩ ነው። ከባድ የሆነ መከራ መጣ። ከዛ ሰማዋት፣ ገባኝ። ልጁ በጣም ከሩቅ የመጣ ነው። አይዞሽ የጥልቅ አባል አይደለም። እውነትህን ነው ፓስተር? አዎ በእኔ ይሁንብሽ። ይሄ overdose ነው። Overdose ሰጥቶሽ ግድ የለሽ ብዬ እሷን አስወጥቼ ግባ ምንድን ነው ስለው፣ ፓስተር ቸሪ እኔ ፍቅር እሰራለሁ ብዬ treat አደርጋለሁ ብዬ በወገኔ በቅድስና እንደዚህ የኖረች ልጅ treat አድርጌ ደስ አሰኛለሁ ብዬ የላስካት ለዛ ብዬ ነው አለ። እሺ መንፈሱ ስላት በጣም ተናድጄ ነው አለ። በጣም ስላናደደችኝ አልኳት። እሷ ደግሞ የተገለጠው መንፈስ የት ሄዶ ነው አለች። ተደብቆ ነው ወደ አይምሮ መልሶት ነው የምትለው። Serious ነው የምትወስደው። በኋላ እንደገና እንደ አዲስ ሞተር አውርጄ ሰው ነው መንፈስ የለበትም በእኔ ይሁንብሽ፣ ይሄ እንደዚህ እንደዚህ ነው ብዬ አስረድቼ ከ29 ቀን በኋላ ስጦታውን ያገኘ ሰው አለ። 29 ቀን ጦሙን እያደረ በኢየሱስ ስም እያለ እና ምንድነው የያዛችሁት ሰው የትዳር ጓደኛ የምታደርጉትን ሰው እንትኑን ማወቅ አለባችሁ። Trend መታወቅ አለበት። ምንም የማያውቅን ሰው አትላስ። መላስ ትርጉሙ ሌላ ነገር እንዴ የእባብ መንፈስ ለመሰለ በጣም ብዙ ሰው የናይጄሪያ ፊልም እያየ ነው ያደገው። Attack ምናምን የሚል መንፈስ ገባም ወደ ውሻ የሚቀየር፣ ወደ ድመት የሚቀየር፣ እስስት የሚሆን፣ ጅብ የሚሆን ምናምን ፊልም እያየ ያደገ ሰው ከሆነ ይከብዳል። ስለዚህ ኳስ በመሬት ይሄ በጣም ችግር ነው፣ የወሲብ ችግር። አንዱ ብቻ ረኪ አንዱ አርኪ ይሆናል ቤት ውስጥ። አንድ ሳምንት ሁለት ሳምንት ትሄድ ይሆናል። ከወር በኋላ ታስጠላታለህ። መጣ ደግሞ ትልሃለች። ሲመሽ ያስጠላኛል የሚሉ ሚስቶች ብዙ ናቸው። ለምን ካልከኝ የባሎቻቸው መናፈሻ ስለሆኑ ሴክስ ትርጉሙ እንዲጠፋባቸው የተደረጉ መዓት ሴቶች አሉ። ይሄ ሲነሳ የሚናደዱ ወንዶች አሉ። ማነው chick ልሆን አልክ ይለኛል። ያመሃል እንዴ ስግብግብ እንዴ የጋራ ነው። አንድ ወንድ ባለፈው ሳምንት ተናግሬያለሁ። በጣም ጎበዝ ነው፣ ትዳሩን በደንብ አድርጎ ይዟል የሚባል ወንድ sexual intercourse ጋር ከሚስቱ ጋር ያለው ነገር ጋር ሚስቱን ካረካ ነው ጎበዝ። ሲረካ አይደለም ጎበዝ። ሄደህ መብራት አጥፍተህ ልተኛ በጣም ወቃ የለህም አንተ ዜሮ ነው የሚሰጥ። ስራ ነው፣ ኃላፊነት ነው። በኃላፊነት ስሜት ነው የሚወሰደው ጉዳዩ። ከእግዚአብሔር ነው የተቀበልነው። ትዳርን ከማን የተቀበልነው? ትዳር ውስጥ ያለው ወሲብ የማን ነው? ከእግዚአብሔር የተሰጠ ነው። ስለዚህ በኃላፊነት ስሜት ይያዝና ሁለቱም ተምረው አውቀው ለዛ ጉዳይ ready ሆነው አንዱ የአንዱ ደስታ ምክንያት ለመሆን የሚያዝ ነገር። ምን ላድርግ ታዲያ እያልክ ዝም ብሎ አይደለም። ተፈጥሯችሁ ሰማይና ምድር ስለሆነ አሁን እዚህ ላይ አልቆይ፣ ባለፈውም ብዙ ጊዜ ስለተናገርኩ። ሁለተኛው የትኩሱ ቤት ተግዳሮት የወሊድ መቆጣጠሪያ፣ የወሊድ መቆጣጠሪያ፣ የእርግዝና ጉዳይ ብዙ ጊዜ ተናግሬያለሁ፣ አሁንም ደግመዋለሁ። የተጋባችሁ ሰዎች ልጅ መውለድ አለብን ወይ በሉና ጠይቁ መጀመሪያ። አዎ ካላችሁ መቼ? እሱም ፕሮግራም አድርጉ በጋራ። የአንዱ ሰው ብቻ ውሳኔ ወይም ሀሳብ የሚፈጸምበት አይደለም ጉዳዩ። ያንን ነገር በጋራ ስለሆነ፣ ትዳር የጋራ ስለሆነ የሴት አይደለም የወንድ አይደለም። ምክንያቱም ይሄንን ጉዳይ ባለማወቅ ቤታቸውን ያበላሹ በሽተኞች እኔ ጋር መጥተው ተነጋግረው ሁለት ወለዱ። ሶስተኛ ላይ ተነጋግረው ነበረ እየጠበቁ የነበረው surprise ላርገው ብላ መድኃኒት አውጥታ አርግዛ የኔ ጌታ ብላ ከውጭ ሲመጣ እራት አዘጋጅታ dinner አይንን ጨፍን ብላ surprise ልታደርገው ስትል surprise አረጋት። እሱ የማን አላት። እንዴት ራት dinner ሻማ ስለበራ ምን ማለት ነው? የተነጋገርነው ይሄን ነው ወይ?
እኔና አንቺ አብረን እንኖራለን ስንባባል የተነጋገርነው ይሄን ነው ወይ? በጋራ ለምንድን ነው ደብቀሽኝ ይሄን ያደረግሽው? በቃ ጦርነት ይታመማል ቤቱ ብጥብጥ። ስለዚህ ተነጋግሮ ነው የሚደረገው። አንዳንድ ጊዜ አንዳንድ ሰው ባኞ ቤት ይገባና ሲቅም እጅ ከፍንጅ እየያዘ ምንድነው? እስቲ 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 okay፣ ከኔ ጋር መኖር ፕላን የለሽም ማለት ነው። ይበጠበጣል። ይሄ ጉዳይ በምክክር በጋራ ተስማምቶ የሚደረግ ጉዳይ ነው። አንዱ ብቻ የሚወስነው ጉዳይ አይደለም። ይሄን ጉዳይ በጋራ ቁጭ ብላችሁ የምትሰሩት ጉዳይ፣ በድፍረት የምታረግዙም ሰዎች፣ በድፍረት የምትቅሙም ሰዎች፣ በድፍረት ነገሩን የምትከላከሉ ሰዎች አይቻልም። የጋራ ነው ትዳር። የስንት ሰው ሁለቱ ስንት ሆነው የሚኖሩበትም አንድ ሆነው የሚኖሩበትም በጋራ ቁጭ ብሎ ተነጋግረው ተስማምተው በስነ ስርዓት የሚወስኑትና የሚያደርጉት ነገር ነው። የሚያደርጉት ነገር ነው። በጣም ብዙ ሀዘንተኛ ባሎች እኔ ጋር መጥተዋል። ምን ነው? አረገዝኩ አለች። የተነጋገርነው እንደሱ አይደለም። አሁን እንትኑ የቤት ኪራይ ጨምሯል፣ እንደገና መስሪያ ቤት የሚል ማለት ሰው አለ። አንቺ ቆይ ልጅ ነው ማምጣት የፈለግሽው ወይስ መከራ? እንደማይወደው እኮ ልጅ ነው የሚሆንበት ጠላቱ ደግሞ። ለዚህ እኮ ነው ኢትዮጵያ ውስጥ አባት ባንተ ምክንያት ነው ሁለት ሽበት ያወጣት፣ እንግዲህ አንተ የተወለድክ ጊዜ ነው ሬዲዮን የሸጥኩት ይላል ብዙ አባት ይላል። እንዲህ ሁለት ጸጉር ያወጣሁት ባንተ ምንድን ነው የሚሆነው? ልጅ አይደለም የተወለደ፣ ጠላቱ የተወለደ ይመስል ይሄ የመጣ ጊዜ ነው ይላል። ድንገት መጣ ድንገቱ ምናምን ብሎ። ስለዚህ ምን እናድርግ ፓስተር ቸሪ? እንደ ሰለጠነ ሰው አስቧ። በቃ እንደ ዳነ ሰው፣ እንደ ሰለጠነ ሰው፣ እንደሚያነብ እንደሚጽፍ ሰው፣ በ21ኛው ክፍለ ዘመን እንደሚኖር ሰው፣ ሀገርን ለመለወጥ እንደተነሳ ሰራዊት፣ እንደ ወጣት፣ እንደ ጀግና ቆፍጠን እንዳለ ሰው አስቧ አስቧ። እንደ ሰለጠነ ሰው አስቧ። ክርስትና ማለት እየዘመሩ እየተርመጠመጡ መኖር ነው እንዴ? ነቃ በሉና አስቡ፣ ተነጋገሩ፣ ተወያዩ፣ ወስኑ፣ የምታደርጉትን እወቁ። ባለፈውም ተናግሬ ያለው ልጆች ያልተወለደምና ፍቺ ጋር አይሮጥም። እንደ ሰለጠነ ሰው አስብ። አንተ ድሮ እንዴ አንተ ምን 40 ሞዴል ነህ እንዴ? እንዴ 2000 ምናምን ደርሰናል። ልጅ አልወለደችም በቃ አይባልም። በጣም ነውር ነው። ይሄው ከተማ ሙሉ ልጅ አይደል እንዴ? የልጅ ፍቅር ከሆነ ያለ እኔን አገኘኝ፣ እኔ ልጆች የምታገኝ ማት ልጅ እንድታገኝ አደርግሃለሁ። የልጅ ፍቅር ከሆነ አሳድጋ። ያለው ኢትዮጵያ ውስጥ አይደል እንዴ? የሰው ያለ የሚባልበት ሀገር አይደል እንዴ ያለው? እውነት ከሆነ አዳብት አታረግም እንዴ? አትወስድም እንዴ? ከፍ ያለ አባት አትሆንም እንዴ? ይሄ እያለ ቤቱ ይፍረስ እንዴት እንደዚህ አይነት ውሳኔ ትወስናል? ተጠንቀቁ። የትኩሱ ቤት በሽታ ይሄ ነው። በወሊድ ቁጥጥር ምክንያት አንዱ አንዱን እየደበቀ የሚያደርገው ነገር በሽታ ይፈጥራል። ሶስተኛው ሰራተኛ ነው። የቤት ሰራተኛ ያልታዩ በሽታዎች፣ ትልቁ በሽታ ባልና ሚስት እያናቆሩ ብቻ ለብቻ የሚያሳድሩ። ከደላላ ቤት አምጥተሻት ቢጫ ፌስታሏን ይዛ ቤት መጣ ገና በገባች በሳምንቷ ባልና ሚስት የሚጋጩባት case ትሆናለች። እንዴት? በቃ ሰውየው ቤት አይውል፣ አብራ የምትውለው ሚስትየው ናት። ስታነቁራት፣ ስታቃጥላት፣ እንትኑ ስታሳርርባት፣ ቅቅሉን ስታሳርርባት የምትውለው እሷ፣ አንጀቷን ስታሳርረው የምትውለው ለእሷ ብግን ስታደርጋት ውላ ማታ እጇ ይዛ ጌታዬ ጋሼ ምናምን ስትል እሺ የኔ እናት እንዴት ጥሩ ልጅ ናት፣ አንቺ ደግሞ እንደው ጥሎብሽ ሰው አትወጂም ትላለህ። አንተም ስለማትጦም ከዛ ነገር ለምንድን እንደምን ትያታለች ምናምን ስትል ምን አገባ እንዴት አያገባኝም እንደዚህ ትያለሽ እንዴ አንተ በእሷ ፊት ለእሷ ጠበቃ መሆን ነው አይደለም እንዴ ፍትሃዊ መሆን አለብን ምናምን ነው ትላለህ። አንተ ሳታውቀው እሳት ውስጥ እየገባ እንደዚህ ሲኖትራክ ነው የሚሄድብህ። ውጣ፣ ቶሎ ውጣ፣ ውጣ፣ ውጣ። በሰራተኛና በሚስት መካከል የገባ ባል ቶሎ ውጣ፣ ቶሎ ውጣ። እኔ ልንገርህ በ speed ሲኖትራክ እየመጣብህ ነው። ጨፍልቆ ነው የሚሄደው። አዎ አገኘው። ሲኖትራክ በ speed ላይ ላይ ነው የሚወጣው። ውጣ ቶሎ በልና የምትፈልገውን እንድታረግ ፍቀድ። የቤቱ አስተዳዳሪ እሳቸው ስለሆኑ ንግስቲቱን ስልጣናቸውን አክብር። ብዙ ባል አያደርግ።
አይሆንም ለምን ትፈለግ ነው ስትል አንተ ግን ከእሷ ጋር ነገር አለ እንዴ? ምን አልሽ? በእሷ ጠረጠርሽ ሂደት ላይ አዎ፣ ወይ እሷን ወይ እኔን ምረጥ እንዴ እንዳሽና ምናምን ትላለህ። ዘራፍ ምናምን ብለህ ደጅ ጥኑን ትመርጣለህ። ከዛ እድሜህን በሙሉ ደጅ ስትጠና ትኖራለህ። በቤት ሰራተኛ ምክንያት የምትጋጩ ባልና ሚስቶች እዚህም እዛም ካላችሁ ትኩሱ ቤት ቆም በሉና ባሎች ኃላፊነቱን ለሚስቶች ስጡ። እግዚአብሔር የሰጣቸው ኃላፊነት አለ። በጢሞቴዎስ ላይ በቲቶ 2 ላይ የተቀመጠላቸው ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ በቤት የሚያስተዳድሩ፣ በቤታቸው የሚሰሩ ሚስቶች ናቸው። ስጥ ቁልፉ። እቺ ልጅ መውጣት አለብህ። ለምን ምናምን አትበል። መቼ ነው የምትወጣው? ስንት ነው ብለህ ግድ የለህም። እኔ የሚጠቅምህ ነው የምነግርህ። እኔ ማአት ጊዜ ነግዬ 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 አንዳቸውም ትዝ አይሉኝም መልካቸው ከሚስት ጋር የተናቆርኩባቸው ሰዎች ሲገባኝ ዝም ብለህ ሰው ቢሮ እየገባህ ነው ለካ። እና አሁን ሲገባም ሲወጣም ብዙ ችግር የለብኝም። እንደውም ባለፈው አንድ ጊዜ ወደ ቤት እየገባን ፍፄ የታንዛኒያ 8 ቁጥር የምትመስል kitchen ቆማለች ላይ አዲስ ነው አዲስ አዲስ በዝውውር የመጣ ይሆናል ብለን አዲስ ገቢ ነው ብለን አለቀ። ስለዚህ በዚህ ምክንያት ቤቱ ይታመሳል። ሌላው የአዲሱ ቤት የትኩሱ ቤት ተግዳሮት selfish ነት፣ ራስ ወዳድ፣ ራስ ወዳድ፣ ሁሉ ነገር ለኔ፣ ሱሪ ልግዛ፣ ጃኬት እኔ ልግዛ፣ እኔ ልብላ፣ እኔ ልማር፣ እኔ ልንዳ፣ እኔ መንጃ ፍቃድ ላውጣ፣ እኔ ትምህርቴን ላሻሽል፣ ወይ ወንድ ወይ ሴት፣ እኔ ብቻ ለኔ፣ እኔ ልሂድ፣ እኔ ሽርሽር፣ እኔ እኔ ይሄ በሽታ አለ። ስለዚህ ስትገቡ ምናልባት እዚህ ይሄን class አምልጧችሁ ፎርፋችሁ ከሆነ የገባችሁት ትዳር ውስጥ የምትገቡት ለእናንተ ልትኖሩ ሳይሆን አብሯችሁ ለገባው ለዛ ሰው ልትኖሩ ነው። ትዳር ውስጥ የገባችሁት ለእናንተ ደስታ ልትኖሩ ሳይሆን አጠገባችሁ ለመረጣችሁት ሰው ደስታ ለመስጠት ለዛ ሰው ልትኖሩ ነው የገባችሁት። ያን ሰው ልታበቁ ነው የገባችሁት። ለኔ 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 ኢትዮጵያ ውስጥ የድሮ ቤቶችን አብዛኞቹ ስታያቸው ብዙ ባል ሰልጥኗል። እሱ መኪና ይነዳል፣ እሱ በጣም tour ያደርጋል፣ ጂም ይሰራል፣ እሱ ነው ዋና የሚችለው፣ እሱ ነው በጣም መዝናናት የሚችለው፣ እሱ ነው እዚህ ላይ ጨርቅ አድርጎ በሹካ መብላት የሚችለው፣ እሱ ነው ስልጥን ያለው። ሚስቱስ ስድስት ስምንት ቅድ ቀሚሷን ለብሳ ዱካ ላይ ቁጭ ብላለች። ሶስትዮሽ ተሰርታ ቤት ቁጭ ብላለች። ኢትዮጵያ ውስጥ ባሎች እንደዚህ ናቸው። አሁን አንተ ሚስት አግብተሃል፣ ሚስት አግብተሃል። ሚስትህ ዘቅዝቃ ነጠላ ዘቅዝቃ ቤት ቁጭ ብላ አንተ አሁን ዘመናዊ ነህ ጉደኛ ነህ። የለም እሱ ይማራል፣ እሱ ይሰለጥናል፣ እሱ እነሱ ጋር ምንም የለም። አንቺ ደግሞ ምን ያደርግልሻል? አርፈሽ ቁጭ በይ። ወይ ደግሞ አንተ ምን ያደርግልሃል? እኔ ሴቶች ወይ ወንድ፣ ይሄ ለሁለቱም ነው የሚሆነው። ራስ ወዳድነት ሌላው የትኩሱ ቤት በሽታ። በፊት እኮ አልነበረም። በፊት እኮ honey በቃ እንትን እንሂድ እሺ አንተ ያልክበት ቦታ ነው የምትለው እኮ። ምርጫ ሁሉ አልነበራት። ምርጫ ሁሉ አልነበረውም። እንትን እፈልጋለሁ ችግር የለም ነበር የሚለው። ከተገባ በኋላ ትኩሱ ቤት የሚወጣው እንትን ይሄ ነው አዲሱ ጦር መሳሪያ፣ ራስ ወዳድነት። ራሳችሁን በጣም በማፍቀር የታመማችሁ ሰዎች ትዳር ይዛችሁ በጣም ታማችኋል። ግድ የላችሁ። በሽታችሁ የሚሽረው አቁሙና ያላችሁበት ቦታ ቀጥታ ኢንቨስትመንታችሁን አጠገባችሁ ባለው ሰውዬ ላይ አድርጉት። ያ ሰው ከፈቀደ በእናንተ ላይ ማድረግ ይችላል። እናንተ ግን ለዛ ሰው እድል ስጡ። አይ በዚሁ ነው የምንቀጥለው ካልክስ፣ በዚሁ ነው የምንቀጥለው ካልክ ቤትህን እንትን please please፣ ኧረ ይግቡ ይግቡ እያልክ ነው። ማንን መሰለህ? ሴጣንን። ኧረ ይግቡ ይግቡ፣ ይቀመጡ ይቀመጡ፣ ይተኙ፣ መኝታ ቤት ይግቡ እያልክ እሱ ከባድ ስለሆነ ይሄ በጣም ወሳኝ ነገር ነው። ሌላው የመንፈሳዊ ሕይወት አለመጣጣም ነው። ትኩሱ ቤት ጋር ያለው ችግር ብዙ ወጣቶች ሲጋቡ የተለያየ church ሆነው ይጋባሉ። የተለያየ church ሆነው ይጋቡና ልክ በጋራ አብረው ሲኖሩ የተለያየ ቤት አይኖሩም። አንዱ ጋር እንበራለን፣ ጀትነን፣ መንፈስነን የሚል church የሚያመልካል። አንዱ ደግሞ nation nation ሊሽን ምናምን የሚል ብቻ እንትን አለ እና ሁለቱ የተለያየ ነገር ሰምተው ቤት ይመጣሉ። በቃ ቤቱ ይታመሳል። እንጸልይ እስቲ በእግዚአብሔር ፊት። እሺ ወደቅ በኢየሱስ። ኧረ ቀስ በይ ጎረቤት፣ ምንድን ነው እንደዚህ መታሰር፣ የመታሰር መንፈስ ምናምን የምትል? ካልተጮኸ ጸሎት የማይሰማም ይመስላትና silent ላይ ሆኖ መጸለይ ችግር የለውም የሚል ሰው ሲጋቡ በቃ አካራዮቻቸው ጋር ወር አይቀመጡ፣ በየወሩ ያባርሯቸዋል። ምን ነው ሲባል ቤት ይበጠብጣሉ እየተባሉ አብረው መኖር ይከብዳቸዋል። አብረው መጸለይ ይከብዳቸዋል። አብረው መጽሐፍ ቅዱስ ማንበብ ይከብዳቸዋል። የተለያየ ጥራዝ ነጠቅ የሆነ አስተሳሰብና አመለካከት ያላቸው ሰዎች ልክ እንደዚህ የሚያምን ከማያምን ሲጋባ የሚፈጠረው አይነት ነገር happen ያደርጋል። በተቻለ መጠን ልትጋቡ ስታስቡ ተነጋገሩና አንድ church ቁጭ በሉ። አንድ church ጥላ ስር ቁጭ በሉ። አንድ መጽሐፍ ቅዱስ ያስተዳድራችሁ። ተመሳሳይ የሆነ መልክ ያለው ነገር ስሙ። ከዛ ውጪስ? ከዛ ውጪ ከባድ ነው። ቤቱን ሴጣን ይመተዋል። በሚያስገርም በመንፈሳዊ መንገድ ይመተዋል። በሌላ መንገድ አለ፣ በመገለጥ ይመታባቸዋል ቤታቸው። ባለፈው ልጅ ነግረውኛል ልጆቼ፣ ሴትዮዋ ቅለብ የሚባል church ነው የምትሄዱ። ቅለብ አሜን፣ የመኪና ቁልፍ ቅለቡ ተብሎ ቀለበች አሉ አየር ላይ። እና ሰውየው ቤት ተኝቷል። ስራ እንትን ብሎ ከሄደች መኝታ ቤት አንተ እዚህ ተጋድመዋል ተነሳ አለችው አሉ። ሰውየው ምንድነው ያሰረችው ምንድነው ሲል ጨብጥ ጨብጥ ምንድነው ስል ባዶ እጁን ጨብጥ ቁልፍ አልፈልግም ምን ያላታል አየር አልፈልግም አልፈልግም አለ። እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሚስት ከገባህ ክለብ ትላለች እየመጣች አሜን በል ትልሃለች ቤት አንተስ። ከዛ ልጆች ከስር ከስር ምን እየተማሩ እንደሚያድጉ አስብ። አየር ላይ እነዚህ ሰዎች አስማት ነው የሚሰሩት ነው እያሉ በልጆቹ የምትወራወሩት ነገር ምን እንደሆነ ሳያዩት ፉዞ ልጅ ትወልዳለህ። የመንፈሳዊ ሕይወት አለመስተካከል አንዱ በሽታ ነው። ትኩሱ ቤት ጋር ያለው ችግር church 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 የሚል አለ። ምንድነው church? Church ደግሞ በስርዓት የሚል አለ። በጉዳዩ ላይ ቁጭ ብሎ መጀመሪያ ተምሮ ነው መግባት ያለበት። አገልግሎት ምን ማለት እንደሆነ የማያውቅን ሰው አግብተሽ አገልግሎት የምን አገልግሎት ነው? አገባሽ አይደል እንደ አገልግሎት ጓዳ ነው የሚል ሰው ከሆነ አሰብሽው። ለዚህ ነው ወጣቶች መጀመሪያ የሚያውቅ ሰው፣ የእናንተን ነገር የሚያውቅ ሰው፣ የሚረዳ ሰው፣ የሚያውቃችሁ ሰው ማግባት ያለባችሁ። ጉዳዩ ላይ ቁጭ ብላችሁ ማውራት ችግር የለውም፣ ችግር የለውም፣ እቤት ሲገባ ይስተካከላል። አይስተካከልም። ቤት ገብቶ የሚስተካከል ነገር የለም። ቤት ይቀጥላል እንጂ አይስተካከልም። እንደውም የተሸፋፈነው ይገላለጣል። ይሄኛው ሌላኛው ችግር ነው። ሌላው የህይወት ምርጫ አለመጣጣም ነው። የህይወት ምርጫ አለመጣጣም። ባልና ሚስት ሆናችሁ፣ ባልና ሚስቶች እዚህ ጋር ይታዩኛል። ሆቴል ገብታችሁ ሬስቶራንት የተለያየ ምግብ ፍላጎት አይደል? ምንድነው ምን ይምጣ ሲባል ሰው ሜኑ አንብቦ ሴቷ rice ሰላዳ ምናምን salad ምናምን ትላለች። ወንዱ ቅቅል አላችሁ ሊል ይችላል። አስበው አሁን ቅቅል እንትን አላችሁ፣ ቀይ ሚስቶ አላችሁ ይላል። አንተ በስህተት መስት ትላለህ እንዴ ሰላጣ፣ ኧረ በእናትሽ ዘቅጠልሽ ምናምን። ይለያያል የሰዎች ምርጫ። Color ሱቅ ልትገዙ አልጋ ልብስ ሄዳችሁ ወንዱ ቡልጋጫ color መረጠ። ቡልጋጫ color ምንድን ነበር? ብቻ የሆነ color መረጠ። ሴቷ ደግሞ no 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 no፣ ይሄኛውን ነው የሚሻለው pink ኡ ስትል አንቺ ቤቱን የ chick ቤት ልታረጊው ነው ይላል። ምን እናደርገዋለን? አሁን አንድ አይነት እኮ አይደለም እኮ ፍላጎታችሁ። የተጋባችሁ ሰዎች፣ እዚህም እዛም ያላችሁ ሰዎች ምግብ ምርጫችሁ ይለያያል፣ color ምርጫችሁ ይለያያል፣ ልብስ ምርጫችሁ ይለያያል። እሱ እንዴት ነው የምናደርገው? የህይወት ምርጫ፣ የኑሮ የሰፈር ምርጫ። አይ እንትን ይሻለናል፣ ቀበና፣ አይ ቀበና አይደለም አጣና ተራ አይሻልም የሚለን። አጣና ተራ የሚፈልግ ሰውና ቀበና የሚፈልግ ሰው እንዴት ነው የምታስታርቀው? ይሄ ልዩነት አለ። ይሄ የትኩሱ ቤት በሽታ ነው። እንደ ገቡ ያሉበት ምን ነው እኔ ሰላጣ እንብላ ስለው ቅቅል ብሎ አሁን ይሄ ጠብ ይሆናል። እንዴት ነው የሚታረቀው friend?
Color ምርጫ። እኔ ተማሪዎቼ መካከል አንድ ቀን እያስተማርኩኝ ልክ የሆነ እዚህ class ላይ ስንደርስ ተጣልተው የመጡ ገና ሙሽሮች ነበሩ፣ ገና ሊጋቡ። የተጣሉት በአልጋ ነው። እሱ ጥቁር አልጋ ጥሩ ነው አለ። ምክንያቱም መኝታ ቤት ስለሆነ አይን ስለሚጨፈን ጭልም ስለሚል ጥቁር አለ ወንድየው። እሷ ደግሞ ሕክምና አካባቢ ነው ያለችው፣ ነጭ አለች። ነጭ ነጭ በቃ clean፣ በቃ ሲጸዳ ደስ ይላል። Clean። ሆስፒታል ልታረጊው ነው እንደ ቤቱን አንቺ ሴትዮ እና የሬሳ ሳጥን ነው እንዴ አለች። እሱ በቃ እዛ ሲጨን እንደዚህ ምናምን ሲባሉ ፈርኒቸር ቤት በቃ በቃ ተው ተው ሂዱ እንደገና ሂዱ ብሎ ሸኝቷቸው ነው የመጡትና በአጋጣሚ ሳስተምር ገባቸው ገባቸው። ለካ አንዱ የአንዱ ደስታ ምክንያት ነው እንጂ አንዱ የሚፈልገውን የሚያደርግበት ቀበሌ አይደለም ትዳር። አይ በቃ እሱ ያለውን እኔ እንደ አስታራቂ ሀሳብ ያቀረብኩት ጥቁርና ነጭ ቀለሙ ሲቀላቀል gray ነው የሚሰጠው። ለምን አቀራርበን የእኔም ወደ gray ብናመጣው የሚል ሀሳብ አቀረብኩ። አአ አለች እሷ፣ እሱ ያለው ይሻላል አለች። No, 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 no፣ እሷ ያለችው በቃ በክርክር በኋላ እኔ ደገፍ አድርጌ ሴቷ ባለችው ለምን በሴቷ አንተ ወደ ሴቷ ታደላለህ ካልከኝ ብዙ ጊዜ ካልጋው ጋራ ጊዜ የሚያጠፉት እነሱ ጊዜ ብዙ እውነት ብዙ ለምን መሰለ በወሊድ ምክንያት ይተኙበታል። አራስ ቤት አይደል ብዙ ጊዜ ያጠፉበታል። እና ስለዚህ የቤቱን አካባቢ ያሉትን የ kitchen እቃ ምናምን እኔ ነኝ የምመርጠው። ለምን gray ምናምን አትበል፣ ስጥ። መጋረጃው እሺ፣ እኔ በመጋረጃው እሺ፣ ግድ የለም ስጥ። እኔ የምመክርህ በሰላም ፈንድሻ እየበላ ትዳር እንዲኖርህ የእኔ ሌላ ዓላማ የለኝም። እምመክርስ no, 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 brown ነው gray ጥቁር አትበል። አገኘው አይደል? ግድ የላችሁም ቤቱ እንዲኖር ከፈለጋችሁ። ለዚህ እኮ ነው ሚስቶቻችሁ ደካማ በማስተዋል ምን ማለት ነቂ ንቃ፣ friend ንቃ፣ ንቃ። ቤት አካባቢ ያለውን ነገር ለቀቅ አርግ። ኃላፊነት አንተ ይኸውልህ፣ ወንዱ አዳኝ ነው፣ አድኖ ምናምን ይዞ ነው የሚመጣው። ቤት ያለውን ሸከፍከፍ አርጋ ማስተካከል የሷ ነው። ደግሞ እንደዚህ ታዟዙ ይሄን እዚህ ጋር ለምን አትበል አትበል፣ ስልችት ይላቸዋል። በወሩ ይቀይሩታል። ዝም ችግር የሉም። ጠጋ በልና ቁጭ እንደገባ ምንድን ነው እዚህ ጋር? ይሄ ምን ማለት መሰለ፣ ድሽቃ ይዘህ መተኮስ ማለት ነው። እና ህይወትህን ነው የምታመሰቃቅለው። የሚሻልህ ትኩሱ ቤት ስጥ፣ ተማከሩ። በፈቃዳቸው ደስ ብሏቸው ከሆነ አድርጉ። እያጋባችሁት ወንድ ስለሆንክ እኔ ያልኩት ይሆናል። አለበለዚያ ሶፋ ላይ ነው የምተኛው፣ እንዲሁም ከአንቺ ጋር አትበል አትበል። ኳስ በመሬት ረጋ በል ረጋ በል። አንድ ልጨምር። ይህ ዝቅተኝነትና የበላይነት ስሜት ትዳር ውስጥ ወፈር ያለ ደሞዝ የሚያመጣው ሰውዬ አለቃ ልሁን ይላል። ትኩሱ ቤት ጋር ያለው በሽታ ይሄ ነው። ወፈር ያለ ፍራንክ የሚያመጣ፣ invest የሚያደርግ፣ ቤት ክራይ የሚከፍል፣ ቤት አካባቢ የሆነው ነገሮችን የሚያደርግ ሰውዬ በቃ እንዲህ ምናምን ይላል። እንትን እኔ ነኝ አይነት ስታ እና የዛን ጊዜ በተለይ ወንዱ ከተበለጠ እንጸልይ እስቲ ይላል ተንበርክኮ። የወንዱ ጸሎት በወፍራሙ ይጸልይ። ወንዱ እጹብ ጌታን አይጠራም ይላል። ዜማ በሰጠው የሚገርም እንጉርጉሮ ይወጣዋል። የሆነ ሙዚቃ መሳሪያ ጣል ብናደርግበት አይጸልይም። እንዲህ ነው የሚለው። ጌታ እየተጠቀመብኝ ነው ነው። እሺ። ስለዚህ በትዳር ውስጥ ሴትም የበላይ አትሆንም፣ ወንድም የበላይ አትሆንም። ተጠንቀቅ። የቱንም ያክል በውጭ ሰርተህ ብትመጣ እኔ ለፍቼ፣ እኔ ላቤን አፍስቼ፣ ደሜን አንጠብጥፌ፣ በረሃ ለበረሃ ዞሬ ምናምን፣ ወንዱ ሁሉ በዚህ ተጠምቋል። ቆይ ቤት ያለችው እንዴት ነው የምታስበው? ያንተ እኮ half part ማለት ነው። ጌታ የሚያውቃት እንደዚህ ስለዚህ እንደሱ አይባልም። አንዱ የበታችነት ስሜት እንዲሰማው መደረግ፣ የቱንም ያክል ነገር ስራ ስታመጣ ሙሉ መብትና ፈቃድ እንዳላት እወቅ። ሙሉ መብትና ስልጣን እንዳላት እወቅ። የኔ የኔ ምናምን አትበል። አንተ አላገባህም ማለት እኮ ነው። ግን ትዳር ከፈለክ ነው። ትዳር ዋጋ ካልከፈልክበት ትዳር ሊሰጥህ የሚገባውን ጥቅም አይሰጥህም። ትዳር የሚጠይቅህን ካላረክለት አንተ የምትፈልገውን ነገር ትዳር አይሰጥህም። አንድ ቤት ውስጥ አንድ አልጋ ላይ ስለተኛ ትዳር ሊሰጥህ አይችልም። ይሄን እንዲሰጥህ ከፈለክ ስጠው። የሰጠኸውን ነው የሚሰጥህ። ባንክ ምንድን ነው የሚሰጥህ? ያስቀመጥከውን ነው የሚሰጥህ። ስለዚህ የበታችነትም የበላይነትም ስሜት በሽታ ነው። ሁለቱም በሽታ ናቸው። ስለዚህ ትዳር ላይ ሁለት ተሸናፊ ሰዎች፣ አንድ እግዚአብሔር የሚባል አሸናፊ ያለበት ኑሮ ነው ትዳር። ሁለት የበታች አንድ የበላይ ነው ያለው። ወንድ የበላይ ሴት የበታች፣ ሴት የበላይ ወንድ የበታች አይደለም። ሴቶች ሰርታችሁ ስትመጡ እንትና ነኝ አትበሉ አትበሉ። የጊዜ ጉዳይ ነው። ማድረግ ያለባችሁን አድርጉ። ሙሉ መብት፣ ደስት፣ ፈቃድ በዛ ነገር ላይ ስልጣን እንዳለው ማወቅ አለባችሁ። ሰበርከው ስብር ያድርግህ የምትለው ልጅ ነው ያውቃል። ገሌ ነው ምናምን ገብቶ ሰውዬው ገሌ ነው የሚባለው መሰለኝ ዝም ብሎ ተሰራ ነገር ውስጥ ገብቶ በር ዘግቶ ጋ አ ትለዋለች። እረፉ። እግዚአብሔር ማስተዋል ይስጥ። ሌላው የባህልና የአስተዳደግ በሽታ ነው። በአዲሱ ቤት ያለው ችግር የባህሉ ችግር የመልስ ዕለት ሊጀመር ይችላል። ድሮ አንድ ሰው ሲናገር ሰምቻለሁ። የመልስ ዕለት ማለት ነው የተተጋብተው ማለት ነው። የመልስ ዕለት የሚታረደው በግ አለ አይደል? በጉ ላይ ዱለቱ ሲሰራ ጨጓራም እንትንም ምንም ሳምባም ምናምን ከተቱበት። እንዲህ ሳምባ እኮ እኛ ቤት ለድመት ነው፣ እናንተ ድመት ናችሁ እንዴ አለችው። ድመትማ አትይንም እንዴት በእንስሳ እንደኝ ምናምን አለ። እነሱ ቤት አንጀት ተገምዶ እንጀት ይበላል። እንዲህ ከውስጡ ተወጥቶ አንጀት በዚህ ሰው ነው የባህሉ ልዩነት፣ ያስተዳደጉ ልዩነት። አንዳንድ ሰው ቤት አስተዳደጉ በጣም የሚገርም አስተዳደግ ነግሬያቸዋለሁ ከዚህ በፊት። አበባ የሚሰጥበት ቤት ያደገ ልጅ፣ ባል ከውጭ ሲመጣ honey እያለ ከንፈር ብሎ የሚገባ ሰው ያለበት ቤት ያደገች ልጅ እና እናትና አባቱ ሲተቃቀፉ ሲሳሳሙ አይቶ የማያውቅ ሰው፣ አበባ አይደለም ምንም አይቶ የማያውቅ ሰው ሲጋቡ ምን happen እንደሚያደርግ አስብ። አበባ ምንድን ነው አበባ ይላል። ከዛ እሱ ስለማትወደኝ ነው እንጂ ብትወደኝ እኔ የ100 200 300 ብር አበባ ለእኔ ምን አበባ አንቺ ደን ከቅጠል ጋር ምን አለሽ? ይኸው ቂቤ ገዛው፣ ከሰል ገዛው፣ እንጨት ገዛው። አበባ ትልቅ ዋጋ ያላት ሴትን አግብቶ አበባ ምንም የማይመስለው ሰውዬ ከሆነ ይሄ ግጭት ምክንያት ይሆን። መሳም፣ መዳበስ፣ hug እንደዚህ መነካት value ያለበት ቤት ያደገች ልጅና ምንም ትርጉም የሌለው ሰው ሲጋቡ ይሄ problem ይፈጠራል። ስለዚህ ትኩሱ ቤት ገብታችሁ የተንተከተካችሁ ያላችሁ ሰዎች ሰከን ሰከን በሉና ማንን እንዳገባችሁ መጀመሪያ አውቁ። አበባ ሲነካ ደን መመንጠር ነው ብሎ የሚያስብ ሰው ከሆነ ያገባችሁት አበባ ይናፍቃቸዋል። አይቻልም፣ መቀበል ነው በቃ። ሽቶ የማይወድ ሰው አለ። እኔ ሽቶ አልወድም የሚል ሰው ምን ታረጋታለህ? ሽቶ ካልወደደች ምን ታረጋለህ? ሎሚ ጨምቀህ እየረጨህ ጠዋት ጠዋት አለ እኮ፣ ስላለ እኮ ነው የማወራችሁ። እኔ አልወድም deodorant ምናምን። እኔ አንድ ድሮ የሰማሁት ነገር አለ። አሁን ጥርስ ራሱ የብሩሽ ጥሩ አይደለም የሚል ሰው አለ። ምን ነው ሲባል አፍ ያሸታል የሚል የሆነ ነገር አንብቤ ያለው ምናምን የሚል ሰውዬ አለ። አረ ምንድን ነው እንደዚህ መበሳበስ ምናምን አስብቶ ማን ነው ብስብስ ይላል። እንደዛው ይቀጥላል። በስነ ስርዓት ያደገ ባህል በስነ ስርዓት መቼ ነው የተናገረ? ኮልጌቱን ከታች ጀምሮ እያረገ የሚጠቀም ሰው አለ። ከታች ጀምሮ በስነ ስርዓት ማለት ኮልጌት የሚያወጣ ሰው ቤት ውስጥ ያደገ ሰው አለ። ኮልጌቱ እንደመጣ ከመሃል ገምጦት እንደዚህ የሚያወጣ ሰውዬ የለ። በዚህ ይጣላሉ። በእውነት በኮልጌት ምንድነው ሽማግሌ ይሰበሰባል። ምን እንደዚህ እንደዚህ ለንብረት ምንም አይጨነቅም። ትኩሱ ቤት በምንድን ነው እየነገልክ ያለኸው? ቆም በል፣ ማንን እንዳገባ እወቅ። ስለዚህ ቁጭ በልና አሁን የማ ልጅ ናት እንዲህ ነው ያደገችው በል። እግዚአብሔር ይርዳ። እግዚአብሔር አምላክ እናመሰግንሃለን፣ እናከብረሃለን። እኛ ፈቃደኞች ነን አንተ እንድትለውጠን፣ ወደ ሐሳብህ ወደ ፈቃድህ ሳበን ሳበን፣ ከኋላ እንሮጣለን፣ እንከተልሃለን። ጌታ ሆይ አንተ እንደምትፈልገው አድርገህ ቃኘን። አንተ ሰዎችን እንደምትወድ እንድንወድ፣ አንተ ሰዎች እንደምትረዳ እንድንረዳ፣ አንተ ሰዎች እንደምትሸከም እንድንሸከም፣ አንተ ሰዎችን እንደምታይ እንድናይ አይኖቻችንን ኳልልን፣ በመንፈስህ ኳለን፣ ልባችንን በልብህ ቀይርልን፣ ሐሳባችን በሐሳብህ ይቀየርልን፣ እግራችን መንገዳችን በአንተ መንገድ ይቀየርልን፣ ፍላጎታችን በአንተ ፍላጎት ይቀየርልን። ቤታችንን የምናይበት አይን ስጠን። አንዳችን ለአንዳችን የምንራራበት እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ተብሎ እንደተጻፈ እግዚአብሔር ሆይ በቸርነትና በርኅራኄ ሙላን። እዚህም እዛም ያለነውን ሁላችንንም አንዳችን ለአንዳችን የምንራራ፣ የምናዝን፣ የምንወድ፣ የምናፈቅር አድርገን። ስለ ሁሉ ተባረክ። ያላገቡ በኢየሱስ ስም አንተ እጮኛ ስጣቸው። እጮኛ ያላቸው በንጽህና ኖረው መጋባት የሚችሉበትን ሁኔታ አመቻችላቸው፣ እርዳቸው፣ አግዛቸው። ክብር ሁሉ ላንተ ይሁን። እግዚአብሔር ከእናንተ ጋር ነው። በመንግሥተ ሰማይ እንገናኝ። ደህና ደሩ።